ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እስኪ ዛሬ የሆነ ነገር ላሳያችሁ ወይንም ልንገራችሁ ማለት ነው። እናት ለልጇ ምን ትመኛለች? እናት ለልጇ ምን ተመኛለች ይላል ርዕሴ። እናት ለልጇ ምን ትመኛለች? እስኪ ልጆቻችሁን ምን ቢሆኑላችሁ ነው የምትፈልጉት? Comment ላይ አስቀምጡልኝ። እኔ ልጄ እንዲሆንልኝ ልጆቼ ወይንም እንዲሆንልኝ የምፈልገው መጨረሻው ቪዲዮ ላይ ሁለተኛው ቪዲዮ ላይ አለ፣ እንድታዳምጡት ተከታተሉት ማለት ነው። የመጀመሪያው ቪዲዮ ይሄ ነው። ይሄ ልጅ በጦርነቱ ምክንያት ተፈናቅሎ ሌላ ቦታ ነው ያለው። ይሄ አሁን ስለ ሀገሩ እየዘመረ ነው። እናንተስ ምን ትላላችሁ? ስትኖሪ ነውና መኖሬ ጉዳያት መደነሽን አያሳይ ባይኔ ስትኖሪ ነውና መኖሬ ነው ምናምን፣ ያው እኔ አላውቅም። ይሄኛው የእህቴ ልጅ ነው። ይሄኛው ቆሞ እንትን የሚለው ልጅ ነው። ግን እኔ እዚህ ጋር ለማምጣት የፈለግኩት ለምንድን ነው፣ ይሄ ግን በእርግጥ ተፈናቅሎ ሄዶ ራሱ ስልኩን ሰርቆ ነው ከእህቴ ላይ እየተጫወተ ያለው ማለት ነው። እንግዲህ ከሚወዳት መንደሩ ከሚወዳቸው አብሮ ከሚጫወቱ ጓደኞች ተነጥሎ ነው የሄደው። አሁን ያለው ግን አንድ ብቻ ነው ልጅ ጓደኛ ያለው የእህቴ ልጅ ብቻ ነው። ጨረስኩ፣ ፈራ ማለት ነው። ሁለተኛው ቪዲዮስ እኔ እንዲሆንልኝ የምፈልገው ነገር ብያችኋለሁኝ። ምንም የሀገርም ጉዳይ ቢሆንም መቼም ዘፈን ታውቃላችሁ። ያንን አመጣሁት። እሺ አሃ እንዴ ተው እንጂ እምቢ እያለኝ እኮ ነው ስልኬ። እና ለማንኛውም ሁሉም እናት ለልጇ ጥሩ ነገር ነው የምትመኘው እና ለልጆቻችሁ ጥሩ ነገር ተመኙ እላችኋለሁኝ። መልሶ በአመቱ ደግሞ የተላከልኝ ቪዲዮ ይሄ ነው። በጣም የተደሰሁበት ነው። ሐቂቀት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا. وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها برد حق لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا. إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
እሺ ውድ የተከበራችሁ እና ይሄን ይመስላል። ለማንኛውም ልጆቻችንን መቼም ጥሩ ነገር ብዙዎቻችን አዎ በእርግጥ ስዕል ሰዓል እንዲሆንላቸው የሚፈልጉን የራሱን ማውቃቸው ሰዎች አሉ፣ ሙስሊሞች ሆነው ማለት ነው። እንደገና ደግሞ ሙዚቃ እንዲመሩላቸው የሚፈልጉ ሰዎች አሉ። ላ ወላሂ ስህተት ነው እዚህ ጋ ማለት ነው። ልጆቻችንን በዛ መልኩ ማስተማርና ማሳወቅ ሲጀመር ቴሌቪዥንም ሊሆን ይችላል፣ ቤትም የምንሰጣቸው ነገር፣ የምናስተምራቸው፣ የምንመክራቸው ነገር ሙዚቀኛን እንዲገድፉ ወይንም ፊልምን እንዲገድፉ ወይንም ደግሞ ኧረ ይሄማ ጥሩ ነው መጥፎ ነገር ወደ ጥመት የሚወስድ ነገር ይሄ እኮ ጥሩ ነው፣ ገና እሱን ይደሰታል፣ ገና እሱን ደስ ይለዋል ብለን፣ ገና እሷን ደስ ይላታል ብለን ይሄ ነገር እኮ ጥሩ ነው ቀጥልበት ማለት የለብንም። እውነቴን ይሄ ሀራም ነው። ቁርአን ቅራ፣ በቃ ሀዲሶችን እንዲያዳምጥ፣ ቴሌቪዥን ያልተፈለጉ ነገሮች ሲከፈቱ ቤታችን እነዛን እንዳይጠቀሙ እና እንዳይገለገሉ በማድረግ በቃ ወዘተ ብዙ ነገሮች አሉ እህት ወንድሞቼ ማለት ነው። እኛ ወይንም ቁርአን ስለቀራን ወይንም እኛ ብዙ ነገር ስላወቅን አይደለም። እውቀታችን ሀራምና ሀላሉን ማወቅ ነው ትልቁ ነገር ማለት ነው። ቢዲአና ሽርክን ማወቅ ነው ለእኛ ትልቁ ነገር ማለት ነው። በጣም ትልቁ ሁሉንም ማወቅ ይጠበቅብናል። በእርግጥ ግን ደግሞ ይሄንን በጣም ቶሎ ቅድሚያ የምናደርጋቸው ነገሮች ምንድን ነው? አንድ ሰው ሀራም ነገር እንዳይሰራ፣ ልጅ ህፃን ልጅ ሀራም ነገር እንዲያይ፣ ሀራም ነገር እያየ እንዳያድግ። ሁለተኛ ምንድን ነው? ቢዲያና ሽርክን ለይቶ እንዲያድግ ማድረግ ይኖርብናል ማለት ነው። ሌላውን ነገር ይሄንን እያየ ከመጣ ሌላውን ነገር እየተማረ ይመጣል ማለት ነው። በሂደት ቀስ እያለ ይማረዋል ማለት ነው። ስለዚህ ውድ የተከበራችሁ እህቶቼ ማለት ነው፣ መውለድ ብቻ አይደለም፣ ወልዴን እንዴት አድርገን ነው የምናሳድገው የሚለውን ነገር ከወዲሁ ማሰብ ማወቅ ይኖርብናል። እናም ደግሞ አላህ ስብሐነ ወተዓላ ደግሞ ምርጥና በቃ ምን ልበላችሁ አላህ አህላቁ ያመረ ልጆች እንዲወፍቃችሁ እመኛለሁኝ። የወለድነውም ደግሞ አላህ ልጆቻችንን አህላቃቸውን እንዳሳምርልን እንመኛለሁኝ። አላህ ስብሐነ ወተዓላ ልጆቻችንን አልባሌ ቦታ፣ ከጫት ቦታ፣ ከሸሻ ቦታ፣ በቃ ከመጥፎ ቦታ እንዲጠብቅልን አላህን እለምነዋለሁ። ይሄ የዘወትር ዱዓዬ ነው። ልጅ ወልዶ መውለድ እኮ መውለድ በዚህ ሰዓት ወልዶ ማሳደግ በእርግጥ ከባድ ነው። ግን ወልዴንስ ልጆቻችን በምን አይነት ሁኔታ ውስጥ ነው ያሉት የሚለውን ነገር ከወዲሁ ማሰብ ይኖርብናል። ወላሂ እውነቴን ነው የምላችሁ፣ በጣም ከባድ ነው። ልጅ ወልዶ አልባሌ ቦታ ያንተ ልጅ እንደዚህ አረገ፣ ያንተ ልጅማ እንደዚህ አረገች፣ ያንተ ልጅማ ከእንደዚህ እያለ ከሸሻ ጠጮች ጋራ ከጫት ካሚዎች ጋራ ያንተ ልጅማ እዛ ጋ በረንዳ ቁጭ ብሎ ጫት፣ ይሄ ራሱ በጣም እኔ እንጃ በጣም ከባድ ነው። እንደኔ ሳስበው ከባድ ነው። ስለዚህ ልጆቻችንን ስናሳድግ እኔ በእርግጥ አብሬያቸው አይደለም፣ ግን አልሐምዱሊላህ ምርጥ ቤተሰብ ሰጥቶኛል፣ ምርጥ እህቶች ሰጥቶኛል፣ ምርጥ ወንድሞች ሰጥቶኛል። አኽላቃቸው ያማረ ነው። ስለዚህ የእነሱ አኽላቅ ካማረ ደግሞ የቤተሰቡ አኽላቅ ካማረ የሚወለደው ልጅም አኽላቁ የተስተካከለ ይሆናል ማለት ነው። ምክንያቱም ከቤተሰብ ይጀምራል። ያኔ አንድ ተማሪ ጎበዝ ተማሪ ካለ አንድ ሰው ከቤት ሁሉም ከበታች ያሉት ተማሪዎች ልጆች ጎበዞች ይሆናሉ ማለት ነው። ስለዚህ አንድ ሰው ከቤት መጥፎ ሽርክን የሆነ በቃ ለጫት ቃሚ ምናምን ካለ ሁሉም ሰው ጫት ቃሚ ይሆናል ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ቤተሰቦቻችንን ከሽርክ ተቢድዓ ይጠብቅልን። ልጆቻችንን የቁርአን ሰውና የኢባዳ የዲነን እስላም አገልጋይ ያደርግልን ነው የምለው። ደስ ብሎኛል ይህን ለማለት እና አንድ እናት ለልጇ የምትመኝለት ምንድን ነው እላለሁኝ። አሁንም የምትመኙትን ለልጆቻችሁ የወለዳችሁም ይሆን ትሆናላችሁ፣ ያልወለዳችሁም ብትሆኑ ስለምወልዱ እስኪ ለልጆቻችሁ ምንትመኛላችሁ? ሀብት፣ መኪና፣ ትልቅ ነገር ያኔ ብልጭልጭ ነገር ላ ወላሂ ይስጣቸው አይስጣቸው አልልም። ከሰጣቸው ለሀገራቸው ለወገናቸው አገልጋይ እንዲሆኑ እመኛለሁ። ነገር ግን ከዛ ቅድሚያ የምፈልገው እኔ አላህ ስብሐነሁ ወተዓላ ያዘዛቸውን ነገር እንዲታዘዙ፣ ቁርአን እንዲቀሩ፣ ዲናቸውን እንዲያጠኑ ነው የምፈልገው። አላህ ያርግልኝ እላለሁ። እናንተም በዱዓችሁ አትርሱኝ። ልጆችን አላህ ተቅይ እንዲያደርግልኝ፣ አላህን የሚፈሩ እንዲያደርግልኝ እላቸዋለሁ ውዶች። السلام عليكم ورحمة الله وبركاته። Like share እያደረጋችሁ